የበለጸገች የተሻለች አፍሪካን እውን ማድረግን ታሳቢ አድርጎ በ2015 የተቀረጸው አጀንዳ 2063 የመጀመሪያውን 10 ዓመት ትግበራ አጠናቆ ሁለተኛውን 10 ዓመት ትግበራ ለማከናወን ባለፈው ዓመት ጸድቆ ወደ ስራ ገብቷል። በአጀንዳ 2063 አፍሪካ ዘላቂ ልማቷ የተረጋገጠ፣ ሰላምና መረጋጋት የሚታይባት የተሻለች አህጉር እንድትሆን ይፈለጋል። ይህን ለማሳካት አህጉሪቱ በብዙ መንገድ እድሎች ያሏት ሲሆን፣ በተለይም ከ70% በላይ የሚሆነው የህዝብ ቁጥሯ ወጣት መሆኑ እንደ ጥሩ እድል ተደርጎ መጥቀስ ይቻላል።
In Africa we are blessed because we have so many youth.
አፍሪካ የተባረከች ናት። በርካታ ወጣት አላት። ይህ ማለት ደግሞ ከፍተኛ የሚሰራ የሰው ኃይል አለ ማለት ነው። ይሁንና ይህን ይዘን ልማት አላመጣንም። ልማት ስናመጣ ነው ሰላምና መረጋጋትም የምንፈጥረው። ስለዚህ ያሉንን ሀብቶች ተጠቅመን ሀብት ማምጣት መቻላችንና ለወጣቶች ስራ ዕድል እየፈጠርን መሆኑን ማረጋገጥ ይገባናል።
Our youth, they get into all those production.
ይሁንና ይህን ያህል የመስራት አቅም ያለው የሰው ኃይል በሚገባው ትኩረት ያልተሰጠው መሆኑ በርካታ ወጣት የሰው ኃይል አህጉሪቱን ለቆ ለስደት ሲዳረግ ይስተዋላል። ዛሬ አውሮፓና አሜሪካን በስደት ከሚያጥለቀልቁ የዓለም ሕዝብ ውስጥ ከአፍሪካ የሚጎርፈው ቀላል እንዳይደለም ግልጽ ነው። ለዚህም ነው አፍሪካ በ2063 የተሻለች አህጉር ለመሆን ካሰበች ከፍተኛ ቁጥር ያለውን ወጣት ትኩረት ልትሰጠው ይገባል የሚባለው።
You would realize that young people today are
አሁን ላይ ወጣቱ ለአዲስ ፈጠራና ቴክኖሎጂ ቅርብ ነው። ስለዚህ የምንሻት አፍሪካን እውን ለማድረግ ከፈለግን የወጣቱን አእምሮ መጠቀም ይኖርብናል። የሰው ኃይል ስንል አካላዊ ጉልበቱ ላይ ሳይሆን አእምሯዊ አቅማቸውን ማሳደግ ያስፈልጋል። ለዚህም መስራት ይጠበቅብናል።
Power, his strength, and brawn. Now it is the brain.
If you think about it, 2063 is
ስለ አጀንዳ 2063 ስታስብ አሁን ወደ 30 ዓመት እየተጠጋ እንዳለ ማሰብ ይገባል። በዚህ ጊዜ የሰዎችን የነቃ ተሳትፎ ማረጋገጥ የሚገባ ቢሆንም ያ ሆኗል ለማለት ይከብዳል። የአጀንዳ 2063 እቅድን እውን ለማድረግ ለወጣቶች የትምህርት እድል ላይ ኢንቨስት ማድረግ አስፈላጊ ነው። አቅማቸውንና ብቃታቸውን እንዲጠቀሙም እድሉን ማመቻቸት የሚገባም ነው።
Their abilities, their skills in really pushing this agenda forward.
በእርግጥ ህብረቱ ይህን አጀንዳ ሲያስቀምጥ ያለውን አቅምና እንዴት መጠቀም እንዳለበት ሳያስብ እንዳልቀረም ግልጽ ነው። አንዱ በአጀንዳ 2063 ግብ አድርጎ ያስቀመጠውም በዜጎች የሚንቀሳቀስ ኢኮኖሚ እንዲገነባ የወጣቱን አቅም መጠቀም እንደሆነም ያምናል።
Last year, during the first year of implementing the second 10 year,
ያለፈው ዓመት ሁለተኛውን የ10 ዓመት ትግበራ ይፋ ስናደርግ መሪ ቃላችን ትምህርት የሚል ነው። ይህም ለ21ኛ ክፍለ ዘመን ብቁ የሆነ የተማረ ወጣት መፍጠርን ታሳቢ ያደርጋል። በ2063 የበለጸገች አፍሪካን እንገነባለን ስንል ይህ ያለ ወጣቱ እንደማይሆን እናውቃለን። ለዚህም ቀጣይ ባለው መንገድ ወጣቱን በማስተማር በሁለተኛው 10 ዓመት ትግበራ ለማሳካት እየተሰራ ነው።
So that they become fit to deliver the intentions of the second 10 year.
አካታች በሆነ እድገትና ዘላቂ ልማት የአፍሪካን ብልጽግና ማረጋገጥ፣ የዲሞክራሲ እሴቶች ጎልብተው የመፈጸም አቅም ያላቸውን ተቋማት መፍጠር፣ ለሰላሙም ለእድገቱም ዋስትና ሆነው እንዲቆሙ ማድረግ የአጀንዳ 2063 ትልም ሆኖ ይቀመጣሉ። እነዚህ ትልሞች እውን የሚሆኑት ግን የወጣቱን ድርሻ ከፍ ማድረግ ሲቻል እንደሆነም ይነሳል። እንደ ኢትዮጵያ የወጣቱን ተጠቃሚነት ለማረጋገጥና ወጣቱን ትኩረት ያደረገ ኢኮኖሚ ለመገንባት ባለፉት ዓመታት በርካታ ስራዎች ስለመሰራታቸው ጠቅላይ ሚኒስትር አብይ አህመድ በህብረቱ ንግግራቸው ማንሳታቸው ይታወሳል።
Through collective efforts,
በጋራ ጥረት ከውጭ የሚገባውን 50% መቀነስ ችለናል። ጥቅል ሀገራዊ ምርታችንን በእጥፍ አሳድገናል። 8.1% እድገትም አስመዝግበናል። በትምህርት ዘርፉም ወደ 40 ሺህ መዋለ ሕጻናትና አንደኛ ደረጃ ትምህርት ቤቶችን በመገንባት የትምህርት ተደራሽነቱን አስፋፍተናል። በተጨማሪም የዲጂታል ኢኮኖሚያችንን ለማጠናከር ወደ 5 ሚሊዮን ኮደሮችን ማሰልጠን የሚያስችል መርሃ ግብር ይፋ አድርገናል።
Our digital economy.
በኢትዮጵያ የተሰራው ስራ ታዲያ ለሌሎች አፍሪካ ሀገራት ምሳሌ የሚሆንና የወጣቱን የስራ ዕድል በማሳደግ የምንፈልጋትን አፍሪካ እውን ለማድረግ ሁሉም አፍሪካውያን በዚህ ልክ ሊከውን እንደሚገባም አስተያየት ሰጪዎቹ የሚያነሱት።
ለምሳሌ የኢትዮጵያው ጠቅላይ ሚኒስትር ሲናገሩ በስንዴ ምርት ላይ ከፍተኛ ኢንቨስትመንት መንግስት አድርጎ ምርታማ መሆን ችሏል። ይህ ትልቅ ነገር ነው። እንደዚህ ኢንቨስት ስታደርግ የወጣቱን የስራ ዕድል ተጠቃሚነት ማረጋገጥ ትችላለህ። መሬትና ውሃ ምርት የሚሰጥ አፈር አለ። እዚህ ላይ በመስራት ምርታማነትን ለወጣቱም የስራ ዕድል ትፈጥራለህ። በዚህ ነው መረጋጋትና ሰላምን የምታረጋግጠው። ይህን ሌሎች የአፍሪካ ሀገራትም ሊጋሩት ይገባል።
Cross fertility and sharing among countries.
We need to get the young people to appreciate that.
ወጣቱ በተለያዩ ዘርፎች ላይ ድርሻውን እንዲጫወት ማድረግ ይገባል።
የተለያዩ ቴክኖሎጂዎችን በመጠቀም በግብርናው፣ በኢንዱስትሪው ሚናውን እንዲወጣ ማበረታታት አስፈላጊ ነው። ይህን በማድረግ በአህጉሪቱ ያለውን 70% ወጣት አቅም ለአንድ እድገት መጠቀም እንዳለብን አምናለሁ። ለዚህ ደግሞ በኢትዮጵያ፣ በጋና፣ በናይጄሪያና በደቡብ አፍሪካ እንዲሁም በሌሎችም ያሉትን ጥንካሬዎችን በማስተሳሰር ለታሰበው እድገት ድርሻ ያለውን የሰው ኃይል መገንባት ይቻላል።
That across this continent, this is the pool of manpower we have.
የአፍሪካ ህብረት በ2033 ሁሉም የአፍሪካ ሀገራት መካከለኛ ገቢ ካላቸው ሀገራት ተርታ እንዲሰለፉ በእቅዱ አስቀምጦ እየሰራ ነው። የ2063 አጀንዳ እውን እንዲሆንም ይህን ማሳካት የሚገባ ሆኖ ተቀምጧል።
Our youth need to be innovative.
ወጣቶቻችን የፈጠራ አቅም ያላቸው መሆን አለባቸው። በዚህ ልክም ለኢኮኖሚው አስተዋጽኦ እንዲኖራቸው የስራ ዕድል ተጠቃሚነታቸውን ማረጋገጥ ይገባል። በአፍሪካ የስራ አጥ ቁጥር ከፍተኛ ነው። ይህ ለአህጉሪቱ ፈተናም ነው። በ2033 ካስቀመጥነው ግብ አንዱ ሁሉም የአፍሪካ ሀገራት መካከለኛ ገቢ እንዲኖራቸው ነው። ይህ በተዘዋዋሪ ለወጣቶች የስራ ዕድል የሚፈጥር ነው። የወጣቱን የመማር ዕድል ማስፋት ብቻም ሳይሆን ስራ እንዲኖረው ማድረግም ተገቢ ይሆናል።
Jobs to do and contribute to the economies.
38ኛው የአፍሪካ ህብረት የመሪዎች ጉባኤ የተለያዩ ውሳኔዎችን በማሳለፍ መጠናቀቁ ይታወሳል። በአጀንዳ 2063 የተቀመጡ ግቦች ላይ እስካሁን የተሰሩ ስራዎችን በመገምገምም ለቀጣይ ስኬቱ አቅጣጫዎችን ያስቀመጠም ሆኖ ተጠናቋል።